የተወደዳችሁ የዜና ማዕከል ቤተሰቦቻችን፣ ለዜና ማዕከል መደመጥ ያለባቸውን የዕለቱን መረጃዎች ይዘን ቀርበናል። ቪዲዮውን like፣ ቻናሉን subscribe ያደረጋችሁ እንድትከታተሉን በአክብሮት እንጠይቃለን። ሸኔ ሸበልና ወረባቦ የሚባሉ ይዞታዎችን ተነጠቀ። ራሱን የኦሮሞ ነጻነት ግንባር ጦር በሚል ስያሜ የሚጠራውና የኢትዮጵያ ፓርላማ አሸባሪ ሲል ከትግራይ ሕዝብ ነጻ አውጪ ግንባር ጋር አብሮ የፈረጀው ሸኔ በቄለም ወለጋ ጥብቅ ይዞታ እንደነበር የሚነገርለትን አካባቢዎች የኢትዮጵያ መከላከያ ሰራዊት መቆጣጠሩ ሰምቷል። በቄለም ወለጋ ዞን ቡድን እንደ መነሻና መደራጃ ሲጠቀምባቸው ከነበሩት አካባቢዎች ሸበልና ወረባቦ አካባቢዎችን በመንግስት የጸጥታ ኃይሎች መነጠቁን ያመለከቱት ስማቸውን የሸሸጉ የአካባቢው አመራር ናቸው። ሸኔ ግን ይህንን አስመልክቶ የተናገረው ነገር የለም። እንደ ዜናው ሰዎች ከሆነ የመንግስት የጸጥታ ኃይሎች የተጠቀሱትን አካባቢዎች መቆጣጠራቸውን ተከትሎ የቡድኑ የመረማመጃ ኮሪደሮች ተዘግተዋል። መረማመጃዎቹ የተዘጉበት ሸኔ ኃይሎችን ማውጣት አልቻለም። ይህንን ተከትሎ ሸኔ ኃይሎችን ለማስወጣትና የመንግስትን ኃይል ለማሳሳት ይቻለው ዘንድ በተለያዩ አካባቢዎች ጥቃት ለመሰንዘር ማቀዱን፣ የተዘዋወረባቸውን አካባቢዎችም እንደታጠረባቸው በማስመሰል አቅጣጫ ለማስቀየር ፍላጎት መያዙን የመንግስት የጸጥታ መዋቅር እየደረሰበት ያለው ዜና አመልክቷል። የመንግስት ጦር ይህንን እቅድ የሚያበላሽና በቡድኑ ላይ ከፍተኛ ጉዳት ለማድረስ የሚያስችል ልዩ ኦፕሬሽን ማዘጋጀቱ ታውቋል። ስለ ኦፕሬሽኑ ዝርዝር መረጃ ከማቅረብ የተቆጠቡት ክፍሎች በቅርቡ ለየት ያለ ዜና ሊሰማ እንደሚችል ጠቁመዋል። የጦርነቱ ውሎ ይህንን ቢመስልም ራሱን የኦሮሞ ነጻነት ሰራዊት ሲል የሚጠራውን ነፍጥ ያነገበ ድርጅት ለሰላማዊ ዜጎች ጥበቃ ይደረግ ሲል መግለጫ ማውጣቱን የትህነግ አመራሮች በትዊተርና በፌስቡክ ገጻቸው አራግበውታል። አማራና አፋር ክልልን ዘርፎ አውድሞ የጅምላና የተናጠል ግድያ ፈጽሞ ክብረ ነክ ተግባራትን አከናውኖ የነበረው ትህነግ ይህ ዜና ዶክተር አብይን ለማጠልሸት የተጠቀሙበት ነው በሚል ድርጅቱ በአማራ ደም እንደቆመረ አስተያየት እየተሰጠ ነው። የጥቃቱ ጠማቂ አቀናባሪና ድጋፍ ሰጪ እንደሆነ ጠቁመው ትህነግን የሚከሱ እንደ ትህነግ ሞራል አልባ አይነ ደረቅና ይሉኝታ ቢስ የፖለቲካ ድርጅት አልነበረም፣ አይኖርም ሲሉ በጭፍጨፋው ልባቸው የተነካ አመልክተዋል። በክፍያ ለትህነግ እንደሚሰሩ የሚነገርለት ማርቲን ፕላውት በትዊተር ገጹ በአማርኛ የኦሮሞ የነጻነት ሰራዊት የኦሮሞ ሕዝብ የአማራ ተወላጆችን ጨምሮ በኦሮሚያ ውስጥ ለሚኖሩ ብሔር ብሔረሰቦች ተወላጆችን ጥበቃ ሊደረግ እንደሚገባ አሳሰበ ሲል በማይገባው ትርጉሙን በማይረዳውና በማይጽፈው ቋንቋ መረጃ አሰራጭተዋል። የማርቲን ፕላውትን ይህንን መረጃ ያዩ በዘራቸው ተመርጠው የሚጨፈጨፉ አማሮች ሆን ተብሎ በመናበብ ግፍ እንደሚፈጸምባቸው አንዱ ማሳያ እንደሆነ አመልክቷል። አክለውም በአማራ ደም ውስጥ ልዩ የፖለቲካ አጀንዳ እንደሚራገብ ያለ ጥርጥር የሚያሳየውን ምንም ብዥታ የሌለው የቅንጅት ስራ ነው ብሏል። ትህነግና መንግስት ሸኔ የሚለው አካል በገሃድ አብረው እንደሚሰሩ ማስታወቃቸው የሚታወስ ነው። ትህነግ ወደ ሸዋ መግባቱን ተከትሎ የሸኔ ኃይል አዲስ አበባን እንደሚከብ እቅድ የነበረ ቢሆንም ይህ ባለመሆኑ ትህነግ በሸኔ ላይ ክፉኛ ተቆጥቶ እንደነበር አንዳንድ መረጃዎች ሲሰራጩ እንደነበር ይታወሳል። የፎረንሲክ ዲኤንኤ ምርመራ በሀገር ውስጥ መጀመሩ የፖሊስ ወንጀል ምርመራ አቅምን ወደ ተሻለ ምዕራፍ የሚያሸጋግር ነው ተባለ። የፎሬንሲክ ዲኤንኤ ምርመራ በሀገር ውስጥ መጀመሩ የፖሊስ ወንጀል ምርመራ አቅምን ወደ ተሻለ ምዕራፍ የሚያሸጋግር መሆኑን የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል አስታውቀዋል። የኢትዮጵያ ፌዴራል ፖሊስ የግለሰቦችን ማንነት ጨምሮ ለወንጀል ምርመራ ስራ የሚጠቀመውን የፎረንሲክ ዲኤንኤ ላቦራቶሪ አገልግሎት ዛሬ በይፋ አስመርቋል። ኢትዮጵያ ከዚህ ቀደም ከፍተኛ ወጪ በማውጣት አገልግሎቱን ከውጭ ሀገራት ስታገኝ መቆየቷ ነው የተገለጸው። ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል በዚህ ወቅት አገልግሎቱን የፖሊስ የምርመራ ስራን በማጎልበት ረገድ ሚናው የጎላ መሆኑን ተናግረዋል። በተለይ የፖሊስ የምርመራ ስራ ከሰብአዊ መብቶች ጥሰት የጸዳ ለማድረግ እየተከናወነ ያለውን ስራ በብዙ መልኩ የሚያግዝ ነው ብለዋል። ለፍትህ ስርዓቱ የተሻለ ማስረጃዎችን ለማቅረብ የሚያስችል መሆኑን ጠቅሰው ኢትዮጵያ አገልግሎቱን በውጭ ሀገራት ለማግኘት ታወጣው የነበረውን ከፍተኛ ገንዘብ እንደሚያስቀርም ነው ያነሱትም። መንግስት ያስቀመጠውን የሰላም አማራጭ ሁሉም ወገኖች ተግባራዊ በማድረግ በኢትዮጵያ ዘላቂ ሰላምና ልማትን ማረጋገጥ ይገባል ተባለ። መንግስት ያስቀመጠውን የሰላም አማራጭ ሁሉም ወገኖች ተግባራዊ በማድረግ በኢትዮጵያ ዘላቂ ሰላምና ልማትን ማረጋገጥ እንደሚገባም የቀድሞ የኢትዮጵያ መሪዎች ገለጸው። መንግስት በሰሜኑ የሀገሪቱ ክፍል ያለውን ችግር በሰላም አማራጭ ለመፍታት መወሰኑን በመግለጹ የሚታወስ ሲሆን ይህንኑ ስራ በዋናነት የሚያከናውኑ ሰባት አባላትን የያዘ ቡድንም አቋቁሟል። የሰላም ሂደቱም ህገ መንግስታዊ መርሆን ያከበረ፣ የኢትዮጵያን ብሔራዊ ጥቅም ለድርድር የማያቀርብና ሂደቱም በአፍሪካ ህብረት አስተባባሪነት የሚመራ እንዲሆን አቋም መያዙን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ መግለጻቸው ይታወቃል። በመንግስት ውሳኔ ዙሪያም በተለይም ደግሞ ሀሳባቸውን የሰጡት የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመና የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ኢትዮጵያ ከራሷ ባለፈ የቀጠናውን የሰላምና ደህንነት ጥበቃ መሆኗን አስታውሰዋል።
ዶክተር ሙላቱ ኢትዮጵያ የአፍሪካ ሀገራትና ጎረቤቶቿም ከግጭት ይልቅ ሰላም እንደሚበጃቸው አቋሟን በማራመድ እንደምትታወቅ ጠቅሰው ከዚህ አኳያ አሁን ያጋጠማትን ችግር በመፍታት ወደ ሰላም እንድትመለስ ማድረግ የግድ ነው ይላሉ። ለዚህም መንግስት የሰላም አማራጭ ውሳኔውን ማሳለፉን አድንቀው ለኢትዮጵያ ሰላም ከኢትዮጵያውያን ውጪ ማንም ነጋሪ እንደማያስፈልግ ነው ያነሱትም። የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በበኩላቸው መንግስት የተከተለው የሰላም ውሳኔ ለኢትዮጵያ አማራጭ የሌለው ጉዳይ መሆኑን ተናግረዋል። ጦርነት ኢትዮጵያን ብዙ ዋጋ እንዳስከፍላት የተናገሩት አቶ ኃይለማርያም በጦርነት የሚሳተፍ የትኛውም አካል ከጦርነት ማትረፍ እንደማይችል አብራርተዋል። ከዚህ አኳያም በኢትዮጵያ ጦርነትና ግጭት ሊቆም እንደሚገባና ችግሮችን በሰላም መፍታት አስፈላጊ መሆኑን አንስተዋል። ሰላምን በማስፈን ህብረተሰቡን ከስጋትና ከጭንቀት ኑሮ እንዲሁም ሀገሪቱን ከተጨማሪ ጉዳት ማላቀቅ እንደሚገባ አንስተዋል። የዕለቱ የዜና ማዕከል መረጃችን በዚሁ አበቃ።